መሴ መላኩ።
ይህ ጮቄው አካባቢ ምን ነበር የሚመስለው ድሮ በእርሶ ልጅነት?
በእኔ ጊዜ ምንም የለበትም ነበረ።
እንዴት ነው አባጅሜ የተባለበት ምክንያት ይህ አካባቢ ለምንድን ነው?
አባጅሜ የሚባል እንትን ነበረ መለኩሴ እና በዚያው አባጅሜ የተባለ በዚያው በመለኩሴ ነው። አንድ ሰውዬ ቤት ይቃጠላል፣ አዲስ የብሔረሰብ ቤት። አሁን ልናመጣ ጮጬ እዚያው ናዝሬት እንሄዳለን። ስንሄድ እንዴት ሀገራችን ሲጠፋ ሰው ሀገር መስተን እንለቅማለን፣ እንጨት እንሸክማለን፣ ሀገራችን እንጠበቅ ይላሉ። አሁን እሱ ይጠብቀው ይላሉ። በዚያው በእምነቴ ጠበቅኩት፣ እዚህ ደረሰ። አዎ ስጠብቅ ያው ቤተክርስቲያን ይሰራል፣ ጊዮርጊስ የሚባል ቤተክርስቲያን ይሰራል።
ያ ሲቆርጥብኝና ምሳሩንና እንጨቱን እየቀማሁ ቤተ እግዚአብሔርን አሰራለሁ።
እንደው ይህንን እዚህ ጠብቀው ሲያደርሱ ቤተሰቦትን እንዴት ነበር ያሳደጉት?
ቤተሰብ አሁን አሉ ቤተሰቦች ያው በድሮው ሎሌ ነው የሚባለው፣ ዛሬ ሰርቶ አደር ነው የሚባሉ አሉኝ። ሶስት ሰራተኛ አሉኝ። እኛን እያሰራሁ ነው ልጆቼን ያሳደግኩ እንጂ በደን ውስጥ ነው የተሰማራሁ።
እንደው ይህ ደን አሁን እርስዎ ጠብቀው እዚህ አድርሰውታልና ወደፊትስ እንዴት ነው? ለማን ነው የሚያሳ
አገሩ ነው እንጂ ነው አገሩ ነው የሀገሩ ነው የመንግስትም የሀገሩም ነው።
መንግስት
ምን ምን ተደረገልዎት? እንደው እስኪ ይህንን ጫካ ሲጠብቁ ነው የኖሩት። ለምን ያህል ጊዜ ነው የጠበቁት? እና መንግስት ያደረገልዎት ድጋፍ አለ? ምንድን ያደረገልዎት? እስኪ
አይ እኔም ራሴ መሀይም ስለሆንኩ መንግስቱም እንደኔ መሀይም ነው፣ ምንም አያውቅም ነበር። እና አሁን ከጊዜ በኋላ ያው ደኑን የሚመለከት አካል መጣ። ያው አስታወቅኩ የሆነ
እንደው እዚህ ስንመጣ መውጫው አካባቢ ላይ የሆነች ጎጆ ቤት አይተናል እና የዛችን ጎጆ ታሪክ ያውቋታል? ጎጆ ቤቷ ለምን ተሰራች?
ጎጆዋ ተሰራች። ያው መቼም እንግዲህ ገዳም ይቀመጥባታል ተብሎ እዚህ ቤተ እግዚአብሔር አለ፣ ገዳም ይቀመጥባታል እየተባለ ሲወጣ ሲወርድ እየታየ ነው በመብራት። ስለዚያ መቀመጫ ነው። ያው ስጠብቅ መቼም ሌትም ቀን ነው የጠበቅኩት። አውሬዎች እያንገላቱኝ፣ ውርጭ እየመታኝ ስንት ችግር እያገኘ ነው የጠበቅኩት። አውሬ ብዙ አለ፣ ዝንጀሮ አለ፣ ሚዳቋ አለ፣ ድኩላ አለ፣ ጅብ አለ፣ ቆቅ አለ፣ ሳህል አሞራ አለ፣ አነር አለ። እንደው ብዙ ነው አይነቱ ብዙ ነው። ነብርም አለ ብዙ ነው። ኮሶ፣ አምጃ፣ አስታ፣ ነጫቴ፣ ጅባራ ብዙ ነው አይነቱ። ወሸሽላ።
ቢተው አድማሴ።
እንደው አባታችሁ ይህንን ጫካ ጠብቆ እዚህ ሲያደርስ እንዴት ነበር ያሳደጋችሁ? ቀጣዩ ህብረተሰብስ ምን ማድረግ አለበት ብለህ ታስባለህ?
በእርግጥ አባታችን አናውቀውም፣ አናውቃቸውም፣ አላሳደጉንም ማለት ይቻላል። እድሜ ልካቸውን በጫካ ነው የኖሩት። ከዚህ ጫካ ጋር አብረው ነው የኖሩት። ምክንያቱም በዚህ ጫካ ሲኖሩ እኛን በሶስት ሰራተኛ ነው ቀጥረው በየጊዜው እየቀጠሩ እዚህ ያደረሱ። በቆይታቸውም በጫካው ቆይታቸው ከፍተኛ መስዋዕትነትን ከፍለዋል። ምክንያቱም ከአካባቢው ሰውም የምንሰማው እኛ ሕፃን እያለን አሁንም እንደገና በሕፃንነታችን ጮቄውን ሲያስከብሩና እየጠበቁ ባሉበት ወቅት ከጫካው እየቆረጠ ይዞት የሚሄደውን ሰው እያስጣሉ የአባዛዥ ጊዮርጊስ ቤተ ክርስቲያንን አሰርተዋል። ሁለተኛ ደረጃ ደግሞ ያን በማድረጋቸው አንዳንድ የአካባቢ ተቆርቋሪነት ስሜት የሌላቸው ሰዎች በአካል መስዋዕትነትና የቤትና የንብረት መውደም ደርሶባቸዋል። በደረቀው ሌሊት እኛን ራሱ በእግዚአብሔር ኃይል ነው የወጣ ነው ከቤት። ቤቱ በላያችን ላይ እሳት ነዶ ከዛ ላይ ያው ንብረቱ ወደመ። እኛን አካባቢ ሰው አወጣን። በዛ በተቃጠለ እለት ብቻ ያው እሳቸውም ስለነበሩ ሌሊት ወዲያውኑ ከጫካው ቤቱ ሲቃጠል ራሱ ወደ ጫካው ነው የሄዱት። ጫካው ይበልጥብኛል፣ የሀገሬ ታሪክ ይበልጥብኛል፣ ይህን ቤቱ መቃጠል፣ ንብረቴ መውደም የጫካውን መጠበቅ አይመልሰውም፣ ሊገታኝ አይችልም ብለው ወደ ጫካው ነው የሄዱት። በዛን ሰዓት እኛ ሁሉ በጣም የተሰማን ስሜት ቤታችን ተቃጥሏል፣ አባታችን ጫካ ሄዷል፣ እናታችን ብቻ ነበር በዛን ሰዓት እያጽናኑን የነበረው እና የአካባቢ ሰው። የእርሳቸው የተወለዱት በ1938 ዓመተ ምህረት ነው። ጥበቃ የጀመሩት በ1956 ዓመተ ምህረት ጀምሮ ነው። ከዛን ጊዜ ጀምሮ እስከ ኢህአዴግ ዘመነ መንግስት ድረስ በጥበቃው ላይ ተሰማርተው አሁን አይናቸው ሲደክም ብቻ ነው። ሲደክም ራሱ የሚናገሩት ስለ ተፈጥሮ ሀብቱ ነው። እቤት ተቀምጠው ያንን በማጥናት ነው እኔ ወደዚህ ጥረት ውስጥ ራሱ ይህንን ለማስተዋወቅና ሰውየው በህይወት ሳያልፉ እንደ እርሳቸው ያለ ደግሞ ለሀገሪቱ እንዲተካና ይህንን ሀብት የደከሙበትን ሀብት ለህዝቡና ለመንግስት እንዲያስረክቡ፣ ካስረከቡም በኋላ ንብረቱ ለህዝብና ለመንግስት የሚገባውን አገልግሎትና ጥቅም እንዲሰጥ ወደዚህ ነገር ውስጥ የገባሁት። ያው እንደሚታወቀው በሀገር ላይ መኖር ትልቅነት ነው። በወቅቱ እኛን ለማቋቋም አልነበራቸውም ዓላማ። ዓላማቸው ስለ ኢትዮጵያ አጠቃላይ የዚህ ተፈጥሮ ሀብት ይበልጥብኛል ብለው ነበር። ከኛ ጫካውን ነበር የመረጡት። አሁን እኛ ስንደርስ፣ እኔ ስደርስ፣ ቤተሰብ ሲደርስ ራሳችንን ለመቻል አልቻልም። ምክንያቱም ከጫካው ቆይታቸው በኋላ እርሳቸው ጉልበታቸው እየደከመና አይናቸው ሁሉ እየደከመ ስለመጣ በዚህ ምክንያት ራሴን ለማውጣት ነው ወደ እዛ የሄድኩት። የቀን ስራም ሆነ የተለያየ ስራ ሰርቼ ለመኖር በዛ በሄድኩበት ጉዳይ ላይ በቴሌቪዥንም ሆነ በተለያዩ ሚዲያዎች የተፈጥሮ ሀብት ልዩ ትኩረት መንግስት እንደሰጠበት የራሴ ስሜት ተሰማኝ። ከዛ አኳያ ነው ተመልሼ ወደ አባቴ ታሪክና ትዝታ የመጣሁት። ወደዚህ ከመጣሁ በኋላ ማድረግ የነበረብኝ ምንድነው? ለስናን ወረዳ አስተዳደር ደብዳቤ ጽፎ የተፈጥሮ ሀብቱ እንዲጠበቅና የአካባቢ የምስክር ወረቀት እንዲሰጣቸው ደብዳቤ ጻፍ ነው ጽፌ የላኩት። የስናን ወረዳ ወዲያውኑ የእርሳቸውን ድካምና የሁኔታቸውን በመረዳት፣ የእርሳቸውን ትኩረት በመረዳት ነው ወዲያውኑ ለአካባቢው ግብርና ደብዳቤ ጽፎ ተጣርቶ እንዲቀርብ ደብዳቤ ተጽፎ፣ ያም ደብዳቤውም አድሜ መላኩ ይላል ደብዳቤው። አድሜ መላኩ ደን ጨፍጫፊዎችን ቀርቶ እናቱንም አይምርም ነበር በተፈጥሮ ሀብቱ ላይ ነው ያለው። የሁሉ ማረጋገጫ ሲቀርብ ያንን መረጃ መሰረት በማድረግ የወረዳው አስተዳደር የምስክር ወረቀት መስዋዕትነት ለከፈሉበት የምስክር ወረቀት ማረጋገጫ ሰጥቷቸዋል። ይህን በማድረጉ በመንግስት ያለ ተስፋ ደግሞም ደግሞ እንደነዚህ ያለ አባት እንደነዚህ ያለ ጀግና እንዲወጣና ለሀገሩ ተቆርቋሪ እንዲወጣ ያደረገው መስዋዕት ያደረገው አስተዋጽኦ ከፍተኛ መሆኑን ለመረዳት ችያለሁ። በአንደኛ ደረጃ። በሁለተኛ ደረጃ ያ ከተጻፈ በኋላ አካባቢው እንዲጠበቅ እና በክልልነት ተከልሎ ለመንግስትና ሕዝብ ተመካክሮ ለሚፈልገው ዓላማ እንዲያውለውና ተጠቃሚ ሀገሩ እንዲሆን ከአየር ንብረት አንደኛ ሲጀመር የተፈጥሮ ሀብት ከአየር ንብረታችን አንጻር፣ የአካባቢው ሁኔታ ከፍተኛ ተራራማ ቦታ ከመሆኑ አንጻር አፈሩ ከመሸርሸር በጎርፍ ከመሸርሸር የጠበቀ ነው። ሶስተኛ ደረጃ የተፈጥሮ ሀብት በአሁኑ ሰዓት አባይ እየተገደበ ነው። ያ ግድብ መገደብ ብቻውን በቂ አይደለም። ምክንያቱም የዚህ የተፈጥሮ ሀብት ምንጩ ከዚህ 44 ምንጮች ይፈልቃሉ ከዚህ ወንዝ ላይ። እነዛ ወንዞች ህብረት ፈጥረው ነው የአባይን ወንዝ የመሰረቱ። ስለዚህ ደግሞ አገራችን ወረዳችን ከፍተኛ ከፍተኛ ልዩ ሀገር የሚያደርጋት ከዚህ የተነሳ ነው። ስለዚህ ወደፊትም የህዳሴው ግድብ ዓላማውን እንዲያሳካና ህዝቡም ተጠቃሚ እንዲሆን ከመንግስት እና ህዝብ በመነጋገር ልዩ ድርሻ መንግስት እገዛ በመስጠት የአካባቢውን ህብረተሰብ የግንዛቤ ማስጨበጥ ስራ በመስራት ያላሰለሰ ጥረት እንዲያደርግ ምኞቴ ነው። ከዛ አንጻር ነው ለፌዴራሉ ዱር እንስሳት እና ልማት ጥበቃ ባለስልጣን በደብዳቤ ጠይቄ የተፈጥሮ እንደናመልክቼ ደብዳቤውን ካስገባውኝ በኋላ ደብዳቤ ተጻፈ ለክልሉ፣ ክልሉም በአስቸኳይ ደብዳቤ የጻፈ ለዞኑ። ያው በአሁኑ ሰዓት ይህ አባቴ በህይወት ሳያልፉ ከተፈጥሮ ሀብቱ ተለይተው ስለማይታዩ ይህ ነገር አብሮ ከተፈጥሮ ጋራ እንዲታወቁ አመሰግናለሁ።
ምክንያቱ ተዚህ ዱር አንድ ያነሳ እንደሆነ ወይ ሀብቱ ወይ ራሱ ይጠፋል። ይህ ስለሆነ አይነካም። እንዳትነኩ ነው፣ እንዳትነኩ ቢደኒ እንዳትነኩብኝ እየጠበቅኩ ነው ያለ፣ እንዳትነኩ ነው።
እንዳትነኩ።